ደግሞ የንብረቱ ተካፋይ ሁለቱ እንደሆኑ ነው የሚያውቁት። አሁን እኔ ስመጣና ሶስተኛ ሰው ሲደረብባቸው እንዴት አይከፋቸውም?
ሀሴት ምን እያልሽ?
እርግብ ስለ ፎቶ ስትሰማ በድንጋጤ ክው ብላለች። ሜላትም ለምን ደነገጥሽ ብትላትም አይ እንዴት እንደዚህ ሆነ ብዬ ነው አልደነገጥኩም እኮ በማለት ብታስተባብልም መስፍኔ ደግሞ በአክስቷ ላይ ጥርጣሬን እያመጣ ነው። እኔና አንቺ እንዲሁም ሰራተኛችን ነን እዚህ ቤት የነበር ነው በማለት እንግዲህ ያው ተቅድሙም አይወዳትም ነበረ። አሁን ደግሞ ቅሬታውን በአክስቲቱ ላይ አዘውትሯል። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ ቻናል ቤተሰቦቼ እንዴት አላችሁ? ለዚህ ቻናል አዲስ ከሆናችሁ subscribe እያደረጋችሁ ቤተሰብ ሁኑ። Like፣ share በማድረግም እኔን እህታችሁን አበረታቱኝ። አብራችሁ ስላላችሁ እጅግ በጣም አመሰግናለሁ። ዛሬ ደግሞ ኖላዊ ክፍል 69ን ይዤላችሁ መጥቻለሁ። እስከ ቪዲዮ ፍጻሜ ድረስ አብራችሁ ይቆዩ። እንግዲህ በባለፈው part እርግብ ውጪ እንዳደረች ሜላት ተናግራ ነበረ። አክስቲቱን ባዩሽ እንግዲህ የት ነበርሽ ብትላት ቤተ ክርስቲያን ሄጄ ነዋ ብትላትም ነጠላ ሳትለብሽ ነው ወይ ቤተ ክርስቲያን የምትሄጂው ብትላት አይ ስራ ልገባ ስለሆነ ነጠላ ከሚይዝ ብዬ በዛው ተሳልሜ ልምጣ ብዬ። ያደርሽውስ የት ነው የት ነው ያደርሽው ብላ ብጠይቃትም እቤቴ ነው ያደርኩት ብላ ስትዋሻት አንገቷን እንቅ አድርጋ እዛ ቤት ያስገባውሽ እኔ ነኝ። ስለዚህ እያንዳንድ እንቅስቃሴሽን እኔ መቆጣጠር ማወቅም አለብኝ። የት ነው ያደርሽው በማለት ትጠይቃታለች። እባክሽን ልቀቂኝና እነግርሻለሁ። ታዲያ ሀሳቤና እቅዴ አንድ ነገር ይስተጓጎልና አሳይሻለሁ በማለት ትዝትባታለች። ቆይ ውጭ ማደሬን ማን ነግሯት ነው? ያቺ ሜላት ናት የምትሆነው። ግን እንደ ስንት ነገር ያሰብኩትን አንገቴን ሊበጥሱኝ ነው እንዴ እያለች እንግዲህ ለብቻዋ ለብቻዋ ታወራለች። ሰላምም እንግዲህ በጣም ተናዳና ተበሳጭታ ማን ሊወስደው ይችላል በማለት ብቻዋን ትንጎራደዳለች በየክፍሉ ውስጥ። ምላሴም መጥቶ ምን ሆነሽ ነው? ቁጭ በይና እናውራ እስቲ ተረጋጊና ቢላትም አንተ እንዴት እንደተቃጠልኩ ስለማታውቅ ነው በማለት ትመልስለታለች። ምላሴም ሀና ሰው ተጨንቆ ወይም ተበሳጭቶ ስታዩ ውሃ ስጡት ያረጋጋዋል ትላለች። ውሃ ላምጣልሽ የሀና ምርመራ አልተሳካም በሚል እንዳይያዝ ተረጋግቻለሁ በሚባል ለያዘው በማለት ሰላም ትመልስለታለች። አሲርም በቃ ተረጋጊ ቢላትም ሰላም ግን በጣም ተቃጥያለሁ እኮ አባዬ ባይዘኝ ኖሮ የሰራተኛዋን ሲጠርግ ነበረ የምገላት ብትለውም ሰራተኛዋ ምንም አታውቅም፣ ጭራሽ ምን እንዳለች ታውቂያለሽ? የእናንተ ስልክ እንደሆነ እንደ ምጣድ ነው የሚታሰሰውን የምኑን አውቄ ነው አለችኝ። እባክህ ስታስመስል ነው በማለት ሰላምም ትመልሳለች። ሰላምም እንግዲህ ከእናቷ ጋር ብዙ ጊዜ ያው እንደማትስማማ እንደማትግባባ እናውቃለን። እኔ ከፎቶ መጥፋት ይልቅ እናቴ ደግሞ አንተን በመጥፎ ዓይን እንድታይህ በፍጹም አልፈልግም በማለት ለምላሴ ትነግረዋለች። ምላሴ ማትጨናነቂ፣ አንቺና እኔ ብቻ ተተማመን ይበቃል። ደግሞ አንድ ቀን በወደን በወደ ብለን እውነቱ ይወጣል እናውቀዋለን ይላል። ሀናም እንግዲህ ወደ እነ ሰላም kitchen ባመረች ጊዜ እስኪ ወደ ቻለው እያለች ድንብላል እንግዲህ ትዘፍን ነበረ። እሷም በመገረም ቆም ብላ ካደመጠቻት በኋላ እንዴ መተሻል እንዴ ስትላትም አዎ መጥቻለሁኝ ድምፅሽ በጣም ያምራል ብላ ብታወድሳትም ግን በማለት የምትዘፍነው ዘፈን ግን እንደከፋሽ ያስታውቃል። ምን ሆነሽ ነው ትላታለች። ትንሽ ከፍቶኝ ነው በማለትም ትነግራታለች። ምን ሆነሽ ነው ምን አጋጥሞሽ ነው ብትላት አንገቴ ቀጥኖ ታያቸው መሰለኝ ሁሉም እየተነሳ አንገቴን ያንቃል ብትላትም ሀናም እንግዲህ ሰላም በፍጹም እንደዚህ አታደርግም ብትል ሌላ ሰው ቢነግረኝ እኔም አላምንም ነበረ በማለት ትመልስላታለች። ሰላምዬ ተናዳ ይሆናል እንጂ በፍጹም እሷ እንደዚህ አታደርግም በማለት ሀናም ታስረዳታለች። ጋሼ ባይደርስልኝ እኮ ልገለኝ ነበረ ብትል አረ በስመ አብ በይ ሰላምዬ ተናዳ ይሆናል እንጂ በፍጹም እንደዛ አታደርግም። ለማንኛውም አሁን ተረጋጊ በማለት እቅፍ ታረግና ታባብላታለች። ከሰው ቤት ያለ ሰው ሁሉን ችሎ ነው፣ ወንፊቱም እንቅቡም ነገረኛ ነው ይባል የለ ስለዚህ ሁሉን ችሎ ነው ብላ ሀናም ለመምከር ብትሞክርም እውነት ነው ዝምዝምና ዱላን ዝቅ ብሎ ማሳለፍ ነው በማለት እሷም ትመልስላታለች። አሲርም እንግዲህ በእነ ሀና ቤት አይገባሽም ወይ አትረጅም ወይ እያለ በማንጎራጎር ላይ ሳለ ተምቹ ከውጪ ዝንጥ ፏ ብሎ ይገባል። እሱም በድንጋጤ እንዴ እንዴት ያማረብህ በማለት እንዴት ነኝ አምሮብኛል እንዴ በማለት እሱም ይጠይቃል። መስፍንና ሄለንም እንግዲህ በመኪና ውስጥ እያሉ ላወራህ እፈልጋለሁ ብላ ትጠይቀዋለች። እሺ ምንድነው የምታወሪኝ ቢላትም ፍቺውን ትተኸዋል ወይ ብትል እኔ እኮ ከአንቺ መለየት አልፈልግም ግን ያው ስለምናደድ ነው አንዳንድ ጊዜ ይላታል። ስለዚህ ልጆቹ የሚሉትን ፎቶ አይተዋል ወይ ብላ ትጠይቀዋለች። በእርግጥ አላየሁትም ብሎ የሚያስረዳት፣ ሁለተኛ ግን እንደዛ እንዳትለኝ በሰላም መኖር እፈልጋለሁ በማለት ትመልስለታለች። ከዚህም በኋላ መበጥበጥ አልፈልግም፣ እስካሁን በቃ ስበጠበጥ ኖር ያለው በቃ ከዚህ በኋላ መቋጨት ነው የምፈልገው። ስለ እነዚህ ልጆች ሁለተኛ ማውራትም አልፈልግም፣ በቃ ዝጋው በማለት እንግዲህ ለመስፍን አስጠንቅቀዋለች። መስፍኔም እሺ ችግር የለም ከዚህ በኋላ ምንም ነገር አላነሳብሽም ብሏታል። ምላሴ ወደ እርግብ ሱቅ በመሄድም እርግብም እንግዲህ ወደ አንድ ካፌ ይዛው ትሄዳለች። እስኪ የሆነ ነገር እዘዝ ብትለውም አይ አላዝም፣ ችግር የለውም ስለምታስብልኝ ስለጠየቀኝ አመሰግናለሁ እያለችውም እህት ያደለሽ ወይ ችግር የለም ቢላትም እሱ ግን የሚጠይቃት ነገር ነበርና ትናንትና ወደ ቤት አምርተሽ ነበር ወይ ቢላትም አይ አልሄድኩም ትናንትና ብላ ትመልስለታለች። አክስቴ ጋ ነው ያደርኩት ትለዋለች። ለምን ጠየከኝ ብላ ስትጠይቀው አይ ዝም ብዬ ነው ልብስ ቀይሬ ሄደሽ ነው ብዬ ነው በማለት ያስተባብራል። ምላሴ መስቀልሽ የት አለ ብሎ ስጠይቃት አንገቷ እንዳመስ በማድረግ እቤት ነው፣ የቱን መስቀል ለምን ጠየከኝ ብትለውም እስኪ እኛ ጋር ከመምጣትሽ በፊት የተነሳሽው መስቀሉን አድርገሽ የተነሳሽው ፎቶ ካለ አሳይኝ ይላታል። እሷ ደግሞ ምነው የተፈጠረ ነገር አለ እንዴ ምን ሆነህ ነው ብትለውም አይ ምንም አልሆንኩም ማየት ፈልጌ ነው እኛ ቤት የሚለውን ወሰድ ታደርግና እኛ ቤት አልከኝ አይደለ እኔ ግን ልጃቸው ስላልሆንኩ በማለት ለማልቀስ ስትሞክር እኔ እንደዛ ለማለት ፈልጌ አይደለም ቢላትም እንግዲህ አክስት ተብዬዋም ወደ ሜላት ቤት ትሄዳለች። በሳሎን ቁጭ እንዳለች ሀና ትመጣለች። ሀናም ማማ እንዴት ነው ሰላም ነው ወይ ብላ አክብራ ሰላም ስትላት እንዴ አንቺ ልጅ ዛሬም እዚህ ነሽ እንዴ አልተውሽም እንዴ ይሄንን ቤት ብትላትም ቤቴን እንዴት እተዋለሁ ስትላት ቤቴ ምን ማለት ነው? እዚህ ቤት ስራሽ ወጥ መቀቀል ነበረ እና ወጥ ለመቀቀል አሁን ሌላ መታለች። አንቺ ምን ታደርጊያለሽ? እንደዛ ነው ብለው ነው ብትልም እስቲ ቁጭ በይና እናውራ በማለት ከዚህ ቤት ሬሴ ካልወጣ አልሽ ብትላት ምን ማለት ነው ብትለ አንቺን ታልገደለችሽ የሜላት ክፉነት አይታይሽም ወይ በማለት እንግዲህ ሜላትን ክፉ ለማድረግ እየሞከረች እንዲሁም ደግሞ ስለ ሀና አባት በሐኪም ቤት በፊት ያደረገችውን ነገር እያነሳች ሜላትን ክፉ ለማድረግ ሞክራለች። ሀና ግን እረ እንደዛ ያደርጉም በፍጹም የሐኪም ስህተት ነው እንጂ በማለት ተከራክራላታለች። ባዩሽም በሳሎን ቁጭ ብላ ሳለ ሜላት ትመጣለች። ሜላትም እንግዲህ ልጆቹ እኮ በቃ ግራ አጋቡኝ ትላታለች። ምን ሆነሽ ነው? ቆይ ምን ተፈጥሮ ነው ብላ ብትጠይቅም የሀና የቀድሞ ፎቶውን አየን ብለው እዛ ላይ መስቀል አየን ብለው ነው እና ፎቶ ውስጥ እንዴት ሆነ ብትላትም ፎቶውን ደግሞ አላሳዩኝም በማለት ትመልስላታለች። ግን እውነት ቢሆንስ ስትላት እና ፎቶ ደግሞ ጠፋ ጠፋ ትላለች ማለት ነው። በዚህ መሀል ሰላም እየሮጠች ትመጣለች ወደ ሳሎን። ሀናን አሁን አላየኋትም ነበር እንዴ ብትላትም አዎ አለች ውስጥ ናት ብላ ትመልስላታለች። ሰላምም እንግዲህ ቁጭ ብላ በነበረበት ሰዓት እንዴት ነሽ ሰላም አትኝም ወይ ብትላትም አንድ ጊዜ ሰላም ተለቡጤ ነው እንደዛ ነገር ተረተችባት ማለት ነው። ከዛም እንግዲህ በጎረጥ ታያትና ተቅድሙም አልወድሽም ነበረ ጉድ አርገሽ ነበረ ባልቀድምሽ ኖሮ በማለት እንግዲህ አክስትየዋ ባዩሽ በሀሳብ እልም ብላ ሳለ ሰላምም አክስቴ ባዩሽ ምን ሆነሽ ነው ብትላትም አይ ምንም አልሆንኩም ይች ልጅ ስታድግ አማረች እያልኩኝ ነው በማለት ትመልስላታለች። እንግዲህ ተምቹም ፏ ዝንጥ ብሎ የአሜሪካን ሰው መስሎ ወደ እርግብ ሱቅ ሄዷል። እርግብ ሱቅም እንግዲህ ለእህቴ መጋረጃ ስጦታ ልሰጣት ነበረ የትኛው ያምራል እያለ ቢጠይቅም አለ ከነዚህ ሁሉ እንግዲህ ምረጥ ትለዋለች። እሷም እርግብ እባላለሁ ብላ ተዋወቀችው። ስም ዘሪሁን በሚል ስም ይተዋወቃታል። በዚህ አጋጣሚ በቃ ወይ እህቴ መታ እራሷ መርጣ ትገዛለች በማለት ስልክ ቁጥሩን ይሰጣትና ይሄዳል። ሜላትም እንግዲህ ሀና ላደረግሽልኝ ነገር ሁሉ አመሰግናለሁ፣ የምትፈልጊውን ያክል ገንዘብ ልስጥሽና እባክሽን ከኛ ራቂ፣ ከእህቶችም ራቂ፣ እህታቸው እንደሆንሽ የሚያስቡት ስለቀረብሻቸው ነው በማለት ሜላት እንግዲህ ሀናን ትለምናታለች። ሜላትም ይህን ብላት ተተስማማች በኋላ ግን ለምንድን ነው የምታሳዝነኝ? ለምንድን ነው ውጪ ብዬ ከቤቴ የማላስወጣት እያለች እንግዲህ ለራሷ ትካዜ ውስጥ ገብታለች። ሀናም እየከፋትም ቢሆን ላረግሽልኝ ነገር ሁሉ አመሰግናለሁ በማለት እንግዲህ ተለያይታለች። ሰላምም እንግዲህ ወደ ሀና ቤት በመምጣት ሀናም እባክሽን የተፈጠረ ነገር ምን አዲስ ነገር አለ ንገሪኝ ብላ ስትነግራት ስለ መስቀሉ ስለ ፎቶ እንዳለ አንድ በአንድ ሰላም ለሀና ትነግራታለች። እባካችሁ እውነቱ አንድ ቀን በሰላም ይወጣል፣ ስለዚህ እባካችሁን ሰላም ፍጠሩ በማለትም ሰላምን ትማጸናለች። ሀና ወደ ድንብላል ትሄዳለች። ድንብላልም ድንግጥ ትላለች። ምን ያስደነግጥሻል ብትላትም ሁሉም እየመጣ አንገቴን ያንቃል፣ ስለዚህ እንዴት አልደነግጥ ስትላትም ትመልስላታለች ያለውን ነገር። እሷ ደግሞ ማን ምን አለችሽ ብላ ስትጠይቃትም ወደ ስልኬን ነክተሽ ነበር አለችኝ፣ እኔ ግን ይኸው አልነካውም አልኳትኝ እና ባዩሽ ናት የነካችው አልሻት ብትላትም ባዩሽ ደግሞ ማነች በማለት ስሟን በዛው አውቃለች። ያቺ ሴጣን ደግሞ ተጠንቀቂያት ብላ ሀናንም በመጥፎ ስሟን ታነሳለች። ድንብላል ግን አረሷ ጥሩ ልጅ ናት ብትልም እዚህ ቤት ማንም ቢጠይቅሽ እንዳትናገሪ እድሜሽ ደግሞ ረጅም ይሆናል እንደዚህ ጥሩ ሰው ከሆንሽ ማለት ነው በማለት ትነግራታለች። እርግብም የተፈጠረ ነገር አለ ወይ ብላ እናቷን ትጠይቃለች። ማለትም ሜላትን ማለት ነው። ሜላትም የተፈጠረውን ነገር ሁሉ ብትነግራትም እሷ ግን እንዴት ሆነ ታዲያ በማለት ድንግጥግጥ ትላለች ማለት ነው። በመጨረሻም አይዞሽ እኔ እኮ እንደዛ አላሰብኩም እነሱ ዝም ብለው ነው በማለት ልታረጋጋት ሞከረች። ልጅየዋም እንግዲህ እነ እድሌ ነው በማለት ማማረር ጀመረች። አይዞሽ እንደዛ አትበይ፣ ያንቺ ችግር እኮ የኛም ችግር ነው በማለት እንግዲህ አባብላ እቅፍ አድርጋታለች ሜላት። ምላሴና ሰላምም እንግዲህ ስለ ፎቶ እየተነጋገሩ ባለበት ሰዓት አባታቸው ይመጣል። አባታቸውን በቃ ተውት፣ እውነቱ አንድ ቀን ይወጣል፣ እሱንም እኔ ተመራምሬ እደርስበታለሁ። ስለዚህ ለቤቱ ሰላም ሲባል እባካችሁን ተውት በማለት ልጆቹን አሳምኗቸዋል። እነ ተምቹ ደግሞ የያዙት እንግዲህ በጣም ጥሩ ምርመራ ነው። አሁን ስልኳንም እስከ መቀበል ደርሰዋል። ያው በደወለች ሰዓት ባይግባቡም ነገር ደግሞ የተሻለ ነገር እንጠብቃለን። ምክንያቱም ወይ በሌላ ስልክ ሊደውልላት ይችላል፣ ወይም ደግሞ እሷ ይቅርታውን ተቀብላ በዛው ወይ ደግሞ ገዝቷት መንገዱ ቀና እንደሚሆንላቸው ያመለክታል። እነ ተምቹ ማለት ነው። ባዩሽም እንግዲህ በሜላት ባለቤት ተቀጥራ ወደ ቤት መታለች። በጣም እድለኛ ነኝ ዛሬ አንተ ቀጠርከኝ በማለትም በእኔ መፈለግ ይሄን ያክል ምንድን ነው ቢላትም እንዴ ቆየህ እኮ ሜላትን ታገባ በኋላ እኔን ጣል ጣል አድርገኛል እያለች በቀጠሉበት ሰዓትም ባለፈው እንግዲህ ፎቶ ጠፋ የተባለው እኔ አንቺና ሰራተኛ ነበር፣ ከኛ ከሶስታችን ደግሞ አንዳችን ነው የሚሆነው። እሷም አትችልበት አትነካም፣ እኔም የልጆችን መረጃ አልነካም። ስለዚህ አንቺ ልትሆኚ ትችያለሽ፣ እዚህም ደግሞ ውስጤ ነግሮኛል በማለት ይናገራታል። እሷ ደግሞ አሳይሃለሁ መስፍኔ ትዳርህን ራሱ ብትንትን ነው ማውጣው በማለት በሆዷ በመዛት የዛሬው ቪዲዮ በዚህ አልቋል ማለት ነው። በቀጣይ ቪዲዮ እስከምንገናኝ ቸር ቆዩ እያልኩ ለዚህ ቻናል አዲስ ከሆናችሁ subscribe ማድረጋችሁ አትርሱ፣ like share ማድረግም እንዲሁ አትርሱ ማለት ነው። አብራችሁ ስላላችሁ እጅግ በጣም አመሰግናለሁ። መልካም ጊዜ ይሁንላችሁ።